እጅሽን ስጪኝ። በአንዱ የትኛው ላይ ነው? የትኛው ነው?
ምንድን ነው እንደዚህ እኮ ስጦታ የሚሰጠው?
እንደዚህ አድርጊ፣ ወላሂ እንደዚህ አድርጊ። በአላህ ወላሂ በአላህ በአላህ።
አረ ወይኔ family ዛሬ ምን ሊያደርገኝ ነው?
ክፈች።
እሺ ነባና አህሙ መብሩክ ልበላችሁ። አልፍ መብሩክ፣ እንኳን ደስ አላችሁ። ይሄን እኮ አዳሜ እውነት ይመስላችኋል? እውነቴን ነው የምላችሁ። ሚዲያ ላይ ያሉ ሰዎች ሚዲያ ላይ ያለው life ኣቸው ወይም ደግሞ ህይወታቸው ሌላ ነው። ከካሜራ ጀርባ ያለው ህይወታቸው ደግሞ ሌላ ነው። ሰላም አሌይኩም ወረህመቱላህ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር አለሁ። ዛሬ መጥቻለሁ ማለት ነው። ዛሬ የመጣው ትንሽ ከእስከ ዛሬው ቪዲዮ ለየት ባለ ቪዲዮ ነው። Serious በሆነ ጉዳይ ቁም ነገር ያለው ነው። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ ፈልጋለሁ። ምክንያቱም ትጠቀሙበታላችሁ ብዬ ስለማምን ነው ማለት ነው ውድ ቤተሰቦቼ። እና መግቢያ ላይ እንዳያችሁት እንግዲህ አህሙ ለነባ ቀለበት አድርጎላታል። እና ይሄ ነገር በእርግጥ እንደማያስደነግጣችሁ ወይንም ደግሞ አዲስ ነገር እንዳልሆነ አውቃለሁ። ምክንያቱም ሌሎችም እነ ሁሴንን አይተናል፣ እነ ሙቤን አይተናል፣ እነ ሀይሚን አይተናል፣ እነ አብርሽን አይተናል፣ etc ብዙ የተለያዩ YouTuber ኦችን አይተናል። እንደዚህ የሚያደርጉ YouTuber ኦችን አይተናል፣ እናውቃለን። ያው ስራ መሆኑን የምናውቅ ሰዎች እናውቃለን። እውነት መስሎን አምነን የምንኖርም የምንከተልም ሰዎች ደግሞ ልንኖር እንችላለን። ጉዳዩ እሱ አይደለም። ጉዳዩ አንዳንድ ጊዜ ለሚደረጉ ነገሮች ትኩረት መስጠት አለብን ብዬ አስባለሁኝ። እሱም ምንድን ነው፣ እውነት ለመናገር እኔ አህሙን አሁን ላይ ከሚታዩ ሚዲያ ላይ ከሚታዩ ወንዶች ወይም ደግሞ ሚዲያ ላይ ካሉ ወንዶች የተሻለ ነው። ጠንካራ ነው፣ በእምነቱ ጠንካራ ነው ማለት ጠንካራ ጠንካራ ስላችሁ በቃ ትንሽ የተሻለ ነው ከነሱ ትንሽ ሚንት ሚንት ነው የሚባለው እና እንደዛ አይነት ቦታ ነበረ ለአህሙ ማለት ነው። በቃ የተሻለ ነው ከሌሎቹ የተሻለ ነው ብዬ ነበረ የማስብ የነበረው ነገር ግን አይደለም። እሱን ያልኩበት ምክንያት ምንድን ነው? እንግዲህ አንዲት ሙስሊም ሴት ስታገባ የራሱ መስፈርት አለው። ሴት ልጅ ተነስታ ዝም ብላ ያገኘችውን ወንድ አግብታ የምትሄድ አይደለችም። በእስልምና ሕግጋት እንደ አንድ ሙስሊም ይህንን የምታውቁ ሰዎች ታውቃላችሁ፣ የማታውቁ ደግሞ ልትኖሩ ትችላላችሁ። እሱም ምንድን ነው፣ ሴት ልጅ ስታገባ የራሷ የሆነ ወልይ ያስፈልጋታል። ወልይ ማለት ወይ አባት ወይ ወንድም፣ ወንድም ከሌለ የአባት ወንድሞች፣ እነዚህ ሶስቱ እንኳን ከሌሉ ወይንም የማይፈቅዱ ከሆነ በሸሪዓ ሕግ ነው የምታገባው አንድ ሴት ልጅ እንጂ በራሷ ፍላጎት ማግባት አትችልም። ምንም እንኳ ፍላጎቱ ቢኖራት ከዛ ሰው ጋር ብትዋደድም ቢስማሙም እነዚህ ሶስት መስፈርቶች መሟላት መቻል አለባቸው። ገባችሁ? እና ይህን ነገር ሳያደርጉ ደግሞ ወንዶች እያየን ነው። ከምድር ተነስተው ቀለበት አባት በሌለበት ወንድም በሌለበት ምንም በሌለበት ተነስተው ቀለበት ሲያደርጉ እውነት እንዳይመስላችሁ። YouTuber ኦች እየሰሩ ያሉት ለስራ ነው፣ ስራ ነው። ገባችሁ? እና እውነት መስሏችሁ ነገ ጧት አንድ ሰው ተነስቶ አንዲትን ሴት ላግባሽ ብሎ ቀለበት አድርጎ አግብቶ ቢኖራት እነሱ ባደረጉት መሰረት እነሱን አይቶ ማለት ነው። ታውቃላችሁ ኢትዮጵያ ውስጥ ክፍለ ሀገር በጣም ገጠራማ አካባቢ ያሉ ሰዎች እምነት ያልገባቸው ናቸው። ገና ምንም የማያውቁ ሰዎች ሊኖሩ ይችላሉ፣ ስለ እምነት ጭራሽ ማለት ነው። አብዛኛው ሰው የሚመጣው ደግሞ ከገጠር ነው የሚመጣው፣ በባህር ነው የሚመጣው፣ በህገ ወጥ መንገድ ነው። የትም ዓለም ላይ ሲሄድ ማለት ነው። አብዛኛው አሜሪካም አውሮፓን በሉት በሊቢያ አድርጎ በእንትን ነው የሚሄደው፣ በባህር ነው የሚሄደው ወደ ሳውዲም ብቻ አብዛኛው የሚሰደደው በቃ እንደዚህ ተምሮ ተመራምሮ ምናምን አይደለም። ገባችሁ? ያለውን ነገር ታውቃላችሁ። እና እንደዚህ አይነት ሰዎች አሉ፣ ገና እምነቱ ያልገባቸው ሰዎች አሉ። እና የእናንተ ቪዲዮዎች ደግሞ በየቦታው ይሰራጫሉ ነው እያልኩ ያለሁት። በቲክቶክ ይሰራጫሉ፣ በፌስቡክ ይሰራጫሉ፣ በኢንስታግራም ይሰራጫሉ። እንዳጠቃላይ social media ከተባለ ቦታ ይሰራጫል። እና የእናንተን ቪዲዮ አይተው እነዛ ሰዎች ትክክል ነው ልክ ነው ብለው አንድን ሴት እናንተ ባደረጋችሁት መሰረት አንድ ወንድ ተነስቶ ቀለበት አስሮ ቢያገባት አንደኛ እናንተም ትጠየቁበታላችሁ። ገባችሁ?
እናንተን አይቶ ከሆነ እንደዛ አይነት ነገር ውስጥ የገባው ባለማወቅ፣ ሁለተኛ ያንንም ሰው ነው ይዛችሁ ገደል የምትገቡት። ምክንያቱም ይሄ ነገር ሀላል ሳይሆን ሀራም ነው። ምክንያቱም አንድ ሴት ልጅም ሆነ አንድ ወንድ ልጅ በዚህ መልኩ ከተጋቡ ትዳራቸው ትክክል አይደለም፣ የዝሙት ነው፣ የዚና ነው። ልጅ ቢወለድ በተለይ አስቡት ምን እንደሚኮን ማለት ነው። ማለት አባትና ልጅ አይታወቁም ማለት እኮ ነው። እና ይህንን ነው እያደረጋችሁና እያስተማራችሁ ያላችሁ። ዝም ስትባሉ በዛ በዛ። እውነቴን ነው የምላችሁ፣ ኡስታዞች ለፍልፈው ደክመው ምን ብለው ሲደክማቸው በቃ እናንተ አዋቂ ይሆን መሰላችሁ መሰለኝ አይደለ? ስለዚህ እንደዚ አይነት ነገር አታድርጉ። በቃ መስራት ካለባችሁ እያየን እኮ ነው። ኢክራምና ኢሳሃም ከነሱ በፊት ከነበሩ ተማሩ። ኢክራምና ኢሳሃም አንድ ቀን በእንደዚህ መልኩ ቀጥለው አያውቁም። ሙስሊም ናቸው። Just couple ሆኖ ይሰራሉ እንደ ጓደኛ፣ የሚያስፈልጋትን ነገር እንደ ጓደኛ የሚያስፈልገውን ነገር የሚያስደስታቸውን ነገር ተባብረው አብረው ይሰራሉ። አብረው የሆነ ነገር ያደርጋሉ፣ ይደራረጋሉ። ግን እንደዚህ ሰዎችን አያጠሙም። ደስ የሚለው ነገር ማለት ነው። እና ከነሱ ተማሩ ሙስሊሞች፣ okay። እንጂ አብርሽ ትናንትና እየፈለሰፈውን አብርሽ ተናግሯል እኮ ግልጽ በግልጽ፣ እኔ ወደ ራሴ ብዙ ሰዎችን እጠራለሁ፣ ወደ ራሴ ብዙ ሰዎችን አመጣለሁ ብሏል። ገባችሁ? እናንተ ደግሞ እየተከተላችሁ ያላችሁት አብርሽን ነው። የአብርሽን ስራ ነው። አብርሽ ነው ይህንን ነገር ለመጀመሪያ ጊዜ ያደረገው። አብርሽ ቤተሰብ በሌለበት ለሩታ ሽምግልና ባልተላከበት ቀለበት አደረገላት። ገባችሁ? ከዛ ቀጠሉ የቡታጅራ ወንዶች። ከዛ ደግሞ አሁን እያለ እያለ እየቀጠላችሁ ነው። ጭራሽ አህሙ ማለት ነው። በጣም ነው የምታሳፍሩት። እውነቴን ነው የምላችሁ በጣም ማለት ነው። እና ይሄ አዋቂ ዝም ሲል እናንተ ራሳችሁን አዋቂ ቦታ አታስቀምጡ። ሰዎችን እያጠመማችሁ ነው ያላችሁት። ገባችሁ? እያልኩ ያለሁት ግልጽ ነው። ሰዎችን እያጠመማችሁ ነው ያላችሁት። ከዚህ ነገር ውስጥ ውጡ። በቃ የአብርሽ ስራ ወይም ደግሞ አብርሽን አትመሳሰሉ እያልኩ ነው ያለሁት። እንደዚህ አታድርጉ። አላህ የማይፈቅደው አላህ የማይወዱ ሰዎችን ማጥመም አታድርጉ። በቃ መስራት ትችላላችሁ እኮ፣ በቃ just ጓደኛ ሆናችሁ በቃ የእውነት የምትዋደዱ የምትፋቀሩ ከሆነ በትክክለኛ መንገድ ተጋቡ፣ ችግር የለውም። ግን ተመሳሳይ አይነት ወንዶች አትሁኑ። ወንዶች ስትሆኑ ደግሞ በራሳችሁ መተማመን፣ በራሳችሁ ብቃት፣ በራሳችሁ አስተሳሰብ፣ በራሳችሁ አካሄድ ወይንም ደግሞ ራሳችሁን ስትሆኑ ነው፣ ገባችሁ፣ ወንድ የምትባሉት እንጂ ሌሎችን ተመሳስሎ በመሄድ አይደለም። ይሄ የአብርሽ idea ነው። አብርሽ ያመጣው ስራ ነው። እየተከተላችሁም ተመሳስላችሁ እየኖራችሁም ያላችሁት የአብርሽን ስራ ነው። ግልጽ በግልጽ ነው እየነገርኳችሁ ያላችሁት። እኔ እንደዚህ መደባበቅ መሸፋፈን አይመቸኝም። ገባችሁ? ስለዚህ እረፉ። እና ውዶች ሜዳ ላይ ያሉ ሰዎች ሜዳ ላይ ያለው life ኣቸው ህይወታቸው የተለየ ነው። ከካሜራ ጀርባ ያለው ህይወታቸው ደግሞ የተለየ ነው። እኔ እኮ አውቃለሁ አህሙና ነባ ቀለበት ያሰሩት የውሸት እንደሆነ አውቃለሁ። ሌሎችም እንደዛው። Okay። በእርግጥ አብሮ በመኖር አብሮ በመቀጠል ምናምን ነገሩ እውነት ሊሆን ይችላል፣ ግን በዚህ መልኩ አይደለም። ሴት ልጅ የምታገባውም ወንድ ልጅ የሚያገባትም በዚህ መንገድ አይደለም እና እንዳትሳሳቱ እያልኳቸው ነው። ግልጽ ነው። እና ደግሞ እዚህ አሁን አንዳንድ ሰዎች ትመጡና ቀንተሽ ነው አንቺ ቅናታ ምናምን ልትሉ ትችላላችሁ። It's okay፣ ችግር የለውም በሉኝ። ምክንያቱም ብዙ ከኔ እውቀት ያላቸው በጣም ጎበዝ ጎበዝ የሆኑ ኡስታዞችን በሏቸው ምንም ብዙ አስተማሪ የሆኑ ሰዎች ለራሱ ብዙ ስም ነው የሚለጠፍላቸው። የሆነ ስህተት ለማረም በሚፈልጉ ሰዓት ወይንም ደግሞ የሆነ ነገር ለማስተካከል በሰሩ ሰዓት ብዙ ስም ይሰጣቸዋል። እና ከዛ አንጻር እኔ አንድ ተራ ግለሰብ አንድ ተራ ሰው ነኝ እና ምንም ብትሉኝ ችግር የለብኝም። ግን ብዙ ሰው እኔ እኮ አውቃለሁ፣ እኔ እኮ በራሴ በግሌ አውቃለሁ። ሁሉ ነገር ለስራ፣ ሁሉ ነገር ውሸት፣ ሁሉ ነገር fake እንደሆነ አውቃለሁ። ግን ብዙ ሰው ደግሞ እንደሚያምንም ደግሞ ስለማውቅ ነው። እና እነዛ ሰዎች ቢያንስ እንዲነቁ ወይንም ደግሞ እንዲማሩበት ብዬ ነው እንጂ ዝም ማለት እችላለሁ። ግን ደግሞ እያወቅኩ ዝም ከምል ቢያንስ በቃ እኔ ማንኛውንም ቪዲዮ ብታዩ እውነትን በመሀል በመሀል ጣል ሳላደርግ አላልፍም። እያንዳንዱ ቪዲዮ ላይ ማለት ነው። Okay፣ ላፌዝ ልቀልድ እችላለሁ፣ ግን በመሀል